ካልሰጠኋችሁ እናንተ አደራጅታችሁ ስሙኝ። ልክ አንዳንድ የልጆች መጫወቻ አለ አይደለም? ይሄ የሚገጣጠሙት ስዕል የሆነ የዝሆን ስዕል ይሰጣቸውና ብትንትን ያለ ጭራው፣ አንገቱ፣ ምናምኑ ምናምኑ ልጆቹ ቁጭ ብለው ቀኑ ሙሉ ይገጣጠማሉና ምናልባት የዛሬ ስብከቴ እንደሱ ብትንትን አድርጌ ከሰጠኋችሁ ምን ያህል የመገጣጠም ችሎታ እንዳላችሁ ለማወቅ ነው። እና የእግዚአብሔርን ቃል እናያለን። ሉቃስ ወንጌል ምዕራፍ 5 የመጀመሪያ መነሻ ክፍላችን ይሆናል። ሉቃስ ወንጌል ምዕራፍ 5። ቶሎ ሀሳቤንም በጊዜ ለማጠናቀቅ ፓስተር ቴዲሽ ፈጠን ብለህ አንብበው፣ 5ን ፈጠን ብለህ አንብበው።
ሕዝቡም የእግዚአብሔርን ቃል እየሰሙ ሊያስጠብቡት ሳሉ እርሱ ራሱ በጌንሴጤሮን ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩት ሁለት ታንኳዎች አየ። አሳ አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን፣ ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳ የነበሩ ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም
ዛሬ በዋናነት ማውራት የምፈልገው ስለ ሰው ልጆች የማያልቅ ፍላጎት ነው። እና የሰው ልጆች ሁላችንም የሚያምንም የማያምንም ከማያልቅ ፍላጎት ጋር ተፈጥረናል። ክብር ለኢየሱስ ይሁን። እና ሁሉም የሰው ልጆች ፍላጎት የተፈጠረው ወይም በውስጣችን ፍላጎትን ያስቀመጠው የሰራን የፈጠረን አምላክ ነው። ክብር ለኢየሱስ ይሁን። እና የምናመልከው ወይም የፈጠረን አምላክ በውስጣችን ፍላጎት ብቻ አይደለም ያስቀመጠው፣ ፍላጎቶቹን የምናሟላባቸውንም መንገዶች፣ resource ኦች፣ ነገሮች አዘጋጅቶልናል። ስለዚህ እግዚአብሔር በሰው ልጅ ውስጥ ውሃ የመጠጣት ፍላጎት ብቻ ሳይሆን የፈጠረው የሚጠጣውንም ፍላጎቱን የሚያሟላበትንም ውሃ ፈጥሯል። ስለዚህ እግዚአብሔር ፍላጎትን ብቻ ሳይሆን ፍላጎታችንን ምናሟላበት ምንፈጽምበትንም ነገር አንድ ላይ ሰጥቶናል። ክብር ለኢየሱስ ይሁን። ፍላጎት እንድትጽፉ የምፈልገው እንደ የግለሰቡ ይለያያል። ፍላጎት የሌለው ሰው የለም። የፍላጎቶቻችን አይነቶች ግን ይለያያሉ። አይነቶች ይለያያሉ። አሁን የጤና ፍላጎት ያለው ሰው ይኖራል ዛሬ አይደል? አይደል? በመፈወስ አቅጣጫ ጤናን ማዕከል አድርጎ ጤናን አስቦ ወደዚህ ቦታ የመጣ ሰው ይኖራል። ስራን አስቦ ለኑሮ የሚያስፈልገውን ነገር ለማግኘት አስቦ ወደዚህ የመጣ ሰው ይኖራል። ፓስተር ቴዲ እንደነገረ ማስታወቂያ ደግሞ የትዳር አጋር ፈልጎ፣ አሜን አትልም ቴዲ? ፓስተር ቴዲ passion ስላለው ብዬ ነው ለእንደዚህ አይነት ነገር አሜን በል ያልኩት። እኔ የለኝም አይደለም፣ እናንተ አተረጓጎማችሁ ግን more እሱ ጋር ይሄ ነገር ስላለ ብዬ ነው። እና የተለያየ አይነት ፍላጎት አለ። እና ሁለተኛ ነገሥት ምዕራፍ 4ን ዝም ብላችሁ ጻፉት። ሁለተኛ ነገሥት ምዕራፍ 4 ሙሉውን ክፍል ስታነቡ የመጀመሪያ የነቢይ ሚስት የነበረች ባሏ የሞተባት አንድ ሴት አለች። እና እቺ ሴት ባሏ ሞተባት፣ ሐዘን ውስጥ ነች። ከዛ ግን በዕዳ ምክንያት ልጆቿን ባለዕዳ ለመውሰድ መጥቶ ልጆቿን ሊወስድባት ነበር። እና ለምንድን ነው ልጆቿ ሊወሰዱ የነበረ ብላችሁ ብትጠይቁኝ ለባለዕዳዋ የምትከፍለው ነገር ስለሌላት፣ ያ የምትከፍለው ነገር ለዛ ጊዜ የሴትዮዋ ምንድን ነው ፍላጎት ነው። በቃ አሁን ፍላጎቷ የዚህ ሴትዮ ፍላጎት ልጆቿን ከዕዳ ነፃ የምታወጣበትን ገንዘብ ማግኘት ነው። ግልጽ ነው። እዚሁ ሁለተኛ ነገሥት ምዕራፍ 4 ላይ ሌላ ሱናማይት የምትባል ሴት አለች። በጣም ገንዘብ ያላት፣ ሀብት ያላት፣ የእርሻ መሬት ያላት ደግሞ ሌላ ሴት አለች። እና እነዚህን ሁለት ሴቶች በምናነጻጽርበት ጊዜ በጣም surprise የሚያደርጋችሁ በአንድ ምዕራፍ ውስጥ የተቀመጡ ሁለት የተለያየ አይነት ፍላጎት የነበራቸው ሴቶች ናቸው። ስለዚህ እችኛዋ ሴት አሁን የነብዩ ሚስት የመጀመሪያ ነገሯ ባሏ ሞቷል፣ ባል የላትም። እንደገና ልጆቿ በዕዳ ተይዘዋል፣ ገንዘብ የላትም። ልጆቿን ከፍላ ነፃ የምታወጣበት ነገር የላትም። ሱናማይቷ ሴት ደግሞ ሀብት አላት፣ ገንዘብ አላት፣ የ resource ችግር የለባትም፣ እርሻ አላት። የእሷ ደግሞ ፍላጎት ምንድን ነው? ለዚህ ነው ሁሉ ሰው ምን አለው ይለያይ እንጂ ሁሉ ሰው ፍላጎት አለ።
ስለዚህ ፍላጎትን እንድጽፉ ፈልጋለሁ። በማግኘት አታቆሙትም። ማግኘት በፍጹም የሰው ልጅ ፍላጎት አይጨርሰውም፣ አይፈጽመውም፣ አያሟላውም። እንደውም ማግኘት ራሱ የሚፈጥረው ሌላ ምን አለ? ፍላጎት አለ። አጠገባቸው ያለውን ሰው በፍላጎት አንለያይም፣ ይለያያል እንጂ አንድ አለ፣ እኔም አለኝ፣ አንተም አለ። ክብር ለኢየሱስ ይሁን። ሁሉ ሰው ፍላጎት አለው። ይሄንን እንዳትረሱ። እና በጣም ግን ደስ የሚለኝ እዚህ ሁለተኛ ነገሥት ምዕራፍ 4 ላይ እችኛዋ ሴት ገንዘብ የላትም፣ እችኛዋ ሴት ገንዘብ አላት። የዚህችኛዋ ባሏ ሞቷል። ስለዚህ እችኛዋ የ singles ፕሮግራም ቢዘጋጅ ትመጣለች ማለት ነው፣ ባሏ ስለሞተባት። እችኛዋ ደግሞ ባል አላት፣ ልጅ የላትም። የዚህ ጥያቄ የልጅ ጥያቄ ነው። የሚገርማችሁ የሁለቱንም እንቆቅልሽ የፈታው ኤልሳም ፍላጎት አለው። ጻፉ። ኤልሳ፣ ነብዩ ኤልሳም ፍላጎት አለው። ምንድነው የነብዩ ኤልሳ ፍላጎት? በሱናማይቷ በር በሚያልፍ ጊዜ ሁልጊዜ ለአገልግሎት በሴትዮዋ ደጅ ይመላለስ ነበረ። ሴትዮዋ በበሯ ኤልሳ እንደሚያልፍ ባወቀች ጊዜ ይሄ ሰውዬ እኮ ወደኛ ከተማ በሚመጣና በእኛ በር በሚያልፍ ጊዜ ሁሉ ምን ያስፈልገዋል? ስለዚህ የሰዎችን ፍላጎት በእግዚአብሔር ቅባት የሚመልሰው ኤልሳ ራሱ ጻፉ ፍላጎት አለው። ስለዚህ ጥያቄ የሚመልሱ ሰዎች ፍላጎት የሌላቸው አይደለም፣ ፍላጎት አላቸው። አሜን አትሉም? አገልጋዮች አንዳንዴ እንደውም በእኛ ይጠናል። ለምን እኛ counsel የሚያደርገን የለም፣ የሚያሳስበው የለም። በመና የምንኖር የሚመስላቸው ሰዎች ስላሉ እነሱ ጌታ አላቸው ስለምንባል በእኛ ይብሳል። Anyway ቀልድ ነው ይሄ፣ ማናችሁም እንዳሰጡ። ስለዚህ ሰው ቢያገለግልም ነብይ ቢሆንም ነጋዴ ቢሆንም አዋቂ ቢሆንም ምሁር ቢሆንም ሁሉ ሰው የየራሱ ምን አለው? ፍላጎት አለው። ይሄ እንዳትረሱ። እኔ መቼም አሁን ፍላጎቶቻችሁን መጽሐፍ ደብተር አውጡና ጻፉ ብል ስንጽፍ ነው የምንኖረው። ባለፈው ጊዜ ነግራችኋለሁ። አሁን ለምሳሌ የማግባት ፍላጎት ያላቸው ሰዎች የማግባት ፍላጎቶቻቸውን እግዚአብሔር ሰው ሰጥቷቸው ሲፈጽም ሲያሟላላቸው ቀጣይ ምን ይመጣል? ፍላጎት አይደል? ሰሌ አዎ፣ ፍላጎት ይመጣል። ልጅ ከመጣ በኋላ ደግሞ ስቱዲዮ ኮንዶሚኒየም ውስጥ መኖር በሌላ ፍላጎት መተካት። ስለዚህ ሁለት ክፍል ቤት እንፈልጋለን። ስንወልድ ለልጁ የሚያስፈልገውን ነገር እንፈልጋለን። ስለዚህ የማያልቅ የማያቋርጥ ፍላጎት አለ። ግን ደስ የሚለኝ ከሰው ልጆች ፍላጎት የሚበልጠው የሰው ልጆች ፍላጎት የሚያረካ፣ የሚሞላ፣ የሚሰጥ አምላክ ከሰው ፍላጎት በላይ ነው። ይሄ በጣም important ነው። እግዚአብሔር ችሎታው፣ አቅሙ፣ ኃይሉ ከናንተ ፍላጎት በላይ ነው። Okay። ግን ፍላጎቶቻችንን ለማሟላት የምንከተላቸው መንገዶች አሉ። ትንሽ ቆይቶ ነው የኔ ዋና ሀሳብ የሚገባችሁ። ፍላጎቶች for example የእኛን ፍላጎት የምናሟላባቸው የመጀመሪያው way እንዳትረሱ፣ ሰው ፍላጎቱን የሚያሟላበት የመጀመሪያው መንገድ እዚህ ምድር ላይ ባለ system በመጠቀም ሰው ፍላጎቱን ያሟላል። ከኔ ጋር ናችሁ? ይሄ በቃ obvious ነው። ለምሳሌ የጤና ፍላጎት ቢኖረው አንድ ሰው እዚህ ምድር ላይ የጤና ፍላጎቱን ለማሟላት ጤናውን ለማግኘትና ለመመለስ እዚህ ምድር ላይ ያለ ምን አለ? System አለ። System፣ ስርዓት አለ፣ ህግ አለ፣ ደንብ አለ፣ ስርዓት አለ። ስለዚህ ሰው ያንን system ይሄ በጣም important ነው። System ኦችን ተጠቅመን ፍላጎቶቻችንን እናሟላለን። የገንዘብ ፍላጎት ያለው ሰው ስራ የሚባል ምን አለ? System አለ። ሰው የሚፈልገውን ነገር ለማግኘት ፈጣሪ ራሱ የዘረጋለት፣ ፈጣሪ መጀመሪያ ሰው ከመውደቁ በፊት ስራ እንዲሰራ ስራ በመስራት የሚያስፈልገውን ነገር እግዚአብሔር ሊሰጠው፣ ሊባርከው፣ ሊያሟላለት ምን ሰጥቶታል? System ሰጥቶታል። ስለዚህ system እንድጽፉ እፈልጋለሁ። System ሲባል ሁለት አይነት system አለ። ሶስተኛው ነገሮች የመጀመሪያው ሰው ሰራሽ system አለ። እዚህ ምድር ላይ በምንኖርበት ጊዜ ሰዎች ያወጡት፣ ሰዎች እዚህ ምድር ላይ እንዲኖር ያደረጉት ስርዓት፣ መንገድ፣ ህግ አለ። System፣ ሰው ሰራሽ system አለ። ሁለተኛው ተፈጥሯዊ የምንለው natural የምንለው system አለ። ተፈጥሯዊ system አለ። ለምሳሌ ተፈጥሯዊ system፣ አሁን አንድ ሰው እዚህ ምድር ላይ የዘራው ዘር እንዲበቅልለት ምን ያስፈልገዋል? ፀሐይ ያስፈልገዋል። ፀሐይን የሰጠው ማን ነው? ስለዚህ ፀሐይ የምትባለዋ ተፈጥሯዊ ህግ ነች። ስለዚህ ሰው እችን system control አያደርገውም። ተፈጥሯዊ system ስንል በሰው control የማይደረጉ እግዚአብሔር ራሱ ያስቀመጣቸው እችን ዓለም፣ ለምሳሌ ፀሐይ ሰው አያወጣትም፣ ሰው አያገባትም። ሰው ለራሱ በዛ ያለ ፀሐይ አያወጣም። አንዱ ለራሱ ትንሽ ፀሐይ አያወጣም። ልክ እንደ ቤታችን መብራት አይደለችም ፀሐይና በእኛ ቁጥጥር ስር ያልሆኑ እግዚአብሔር ራሱ በዚህ ምድር ላይ ያስቀመጣቸው ስርዓቶች አሉ። እንደገና ደግሞ ሰው በዚህ ምድር ላይ በሚኖር ጊዜ ለመኖር የሚያስፈልጉትን ነገሮች ለማሟላት የዘረጋው system አለ። System፣ እስቲ ሰሌ አምጣ። System ትርጉሙ እንድጽፍ ፈልጋለሁ። System ህግ ማለት ነው። እዚህ ጋር system ን ሲተረጉመው ህግ ብሎ ይተረጉመዋል፣ ደንብ ብሎ ይተረጉመዋል፣ ዘዴ፣ ስልት ብሎ ይተረጉመዋል፣ ስርዓት፣ አሰራር፣ ህግ፣ ደንብ፣ ዘዴ፣ ስርዓት፣ አሰራር system ይባላሉ። ስለዚህ system ኦችን መጠቀም ለምንፈልገው ውጤት ወሳኝ ነው። እዚህ ናችሁ ወይ? System ኦችን use ሳናረግ result ማግኘት አንችልም። ስለዚህ እነዚህ system ኦች ሰው ሰራሽ ይሆናሉ። እነዚህ ስርዓቶች ተፈጥሯዊ ይሆናሉ። የግድ መጠቀም አለብን። For example መልአኩ ገብርኤል መጥቶ ለማርያም ወንድ ልጅ ትወልጃለሽ ብሎ ሲላት ማርያም የደነገጠችው ለመውለድ እዚህ ምድር ላይ ፈጣሪ ያስቀመጠው ምን አለ? System አለ። ስለዚህ እቺ ሴት ስርዓቱን አታሟላም፣ ህጉን ህግ system ህግ ከሆነ ህጉን አታሟላም ማለት ለመውለድ ወንድ ያስፈልጋታል። ወንድ በሌለበት ምን ማለት ነው? የምድር system ላይ፣ የተፈጥሮ system ላይ፣ ሰው ሰራሽ system ላይ መሰልጠን የሚችል ሌላ supernatural ህግና system አለ። ይሄ በጣም important። ስለዚህ እኔና እናንተ እዚህ ምድር ላይ ስንኖር እነዚህ system ኦች አንጠቀምም አንልም። እንደ ማንኛውም ሰው በእነዚህ system ኦች ውስጥ ሄደን የምንፈልገውን ውጤት ለማግኘት እንጥራለን። ምለውን ግልጽ ነው ነው እየቀባጠርኩ ነው? ማልቀባጥር በጣም እርግጠኛ ነኝ። አሁን ነቃ ብላችሁ ብትሰሙ በኋላ በግድ ትነቃላችሁ። እና እነዚህ ማርያም መልአኩ መጀመሪያ መንገር የነበረበት እግዚአብሔር ዘፍጥረት ምዕራፍ 1 ላይ ይህንን system ሲደነግግ ታውቃላችሁ። ወንድና ሴት አድርጎ ፈጠራቸው ካለ በኋላ የመጀመሪያ የነገራቸው ነገር ምን አድርጉ? ብዙ። መጀመሪያ ብዙ ከማለቱ በፊት ምንና ምን አድርጓቸዋል? ወንድና ሴት። ለመባዛት ማንና ማን ያስፈልጋል? ወንድና ሴት። ስለዚህ ማርያም የተባዛችው ወንድና ሴት ሆና ሳይሆን ማርያምና መንፈስ ቅዱስ ሆና። መንፈስ ቅዱስ ማለት supernatural law ነው። መንፈስ ቅዱስ ማለት ስብዕና ያለው አምላክ ነው። ይሄን አረሳም። ግን ከተፈጥሮ በላይ በሆነ በራሱ በእግዚአብሔር ሕግ የተፈጥሮን ሕግ ቀይሮ ተጭኖ የተፈጥሮ ሕግ ላይ ሰልጥኖ የሚፈልገውን ውጤት ያመጣል። ስለዚህ የእግዚአብሔር ከተፈጥሮ በላይ የሆነ ሕግ ተፈጥሯዊ ሕጎችን ያዛል፣ ሰው ሰራሽ ሕጎችን ያዛል። አንድ ጊዜ እችን ቃል አጠገባችሁ ላለ ሰው ንገሩት። የእግዚአብሔር ከተፈጥሮ በላይ የሆነ ሕግ በሉት። ተፈጥሯዊ ሕጎችን ያዛል በሉት። ከተፈጥሮ በላይ የሆኑ ሕጎችን ያዛል። እስቲ አንድ ሰው ጮኾ አሜን ይበል። Law ነው። ለምሳሌ በጣም ቀላል ነገር ልንገራችሁ። ዮሐንስ ወንጌል ምዕራፍ 2 የቃና ዘገሊላ ሰርግ፣ ወይን ጠጅ ያለቀበት ታሪክ፣ ጌታችን ኢየሱስ ክርስቶስ እዛ ተገኝቷል። ስለዚህ ማርያም መጥታ የወይን ጠጅ የላቸውም ባለችው ጊዜ ሂጂና ለአገልጋዮቹ ንገሪያቸው፣ ባዶ ማድጋዎችን ውሃ ይሙሏቸው። ይሄ እዚህ ምድር ላይ ወይን ጠጅ የሚገኝበት ሕግ አይደለም። ወይን ጠጅ ውሃ ብቻ ጋን ውስጥ ተሞልቶ አይመጣም። መጨማመር ያለበት ነገር አለ። ያንን ሕግ ለማሟላት ያ system ምንድን ነው የሚያዘው? ውሃ ይጨመራል፣ ሌላ ነገር ይጨመራል፣ ሌላ ነገር ይጨመርና የነዚህ ነገሮች ውህደት ነው የወይን ጠጅ የሚያመጣው። እነዚህን በሙሉ የተካ ከተፈጥሮ ሕግ በላይ የሆነ የእግዚአብሔር ከተፈጥሮ በላይ የሆነ ሕግ በተፈጥሮ ሕግ ላይ ሰልጥኖ ያንን ውጤት አመጣ።
እስቲ ጩኹና አሜን በሉ። ምን ለማለት ነው የፈለግከው ካላችሁኝ፣ ለማለት የፈለግኩት ያልኩትን ብቻ ነው። Supernatural law አለ። ክርስቲያን ማለት፣ አማኝ ማለት፣ ጻፉ ይሄንን፣ በተፈጥሮ ሕግ የሚተዳደር ጻፉ። ይሄ በጣም ስትመነፍሱ ነው የተፈጥሮን ሕግ የምትክዱት። ለምሳሌ ታማችሁ እዚህ ምድር ላይ ባለ ጤናን የማግኘት ሕግ ማትተዳደሩት። እኔ በፍጹም ሆስፒታል የሚባል ነገር አልወድም ካልክ አንድ ለጤና የሚሆን system ገፍተሃል። እሱም ተሰጥቶሃል። አሜን አትሉም እንጂ? System ለምሳሌ በደንብ እንድጽፉ እፈልጋለሁ። እምነት በሚባል ነገር ብቻ የስጋን ህይወት አትኖሩ። ስራ የሚባል system ውስጥ መግባት አለባችሁ። በዚህ system ስንገባ ነው ለስጋችን የሚያስፈልገውን ነገር እግዚአብሔር provide የሚያደርገን። ይሄም system እግዚአብሔር በተፈጥሮ የሰጠን system ነው። ከኔ ጋር አላችሁ? የላችሁም? አላችሁ? System አለ። እንዳልኳችሁ ለመውለድ ማግባት የሚባል system አለ። ለማግኘት መስራት የሚባል system አለ። ለጤና ሕክምና የሚባል system አለ። ለማወቅ የሚባል ምን system አለ። ስለዚህ አንድ ጊዜ ጻፉ፣ ደስ ይለኛል። እውቀት ዛር አይደለም፣ ሰፍ ብሎ አይመጣብም። በ system ውስጥ ሄደህ ነው ምን የምታደርገው፣ የምታገኘው። እዚህ ጋር በደንብ መግባባት በሎ system አለ። ስለዚህ ማግኘት አማረኝ ካልክ ቀድመህ አማረኝ ማለት ያለብህ ስራ ነው። ስራ አማረኝ ካልክ በተቋራጭ ማግኘት አማረኝ ያለ፣ ስራ አማረኝ ያለ ሰው ማግኘት አማረኝ እያለ ነው። ማግባት አማረኝ ያለ ሰው መውለድ እያለ ነው። ስለዚህ all ህግ፣ ደንብ፣ ዘዴ የሆነ result ለማግኘት እግዚአብሔር በተፈጥሮ ውስጥና ሰዎች ደግሞ for example አንዳንድ ጊዜ ህግ የሆነን ነገር ህግ፣ በነገራችን ላይ ህግ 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 ነው። እንዴት ላስቀ ለምሳሌ ATM machine የትም ነው፣ ግን ማንም አያወጣም። Law አለው። እዛ ባንክ ብር ማስቀመጥ አለብህ። ካለ በላይ ማዘዝ አትችልም። 1000 ብር አስቀምጠህ 5000 ብር ብትጫን እየተጫንክ ትሞታለህ እንጂ law አለው። በነገር ታውቃላችሁ፣ ሁሉ ነገር system እየሆነ ነው። ሰው እኮ ከብዙ ነገር ውስጥ እየወጣ ነው። አይታችኋል። ሁሉ አሁን ባንክ ስትሄዱ ህግ፣ እንትን ስትሄዱ system፣ immigration ስትሄዱ system። አሁን መታወቂያም በቅርብ የለም። ከየቀበሌው እየሄዱ ማውጣት system። አንዱ ጋር ካወጣ በኋላ ሌላው ጋር ብትሄድ ትገኛለህ። Law ህግ እየሆነ ነው። Now እንድጽፉ የምፈልገው የተፈጥሮ system ከኃጢአት የተነሳ imperfect ሆኗል። እዚህ ምድር ላይ ያለ እግዚአብሔር የሰጠን ተፈጥሯዊ ህጎች sin የሚባል ነገር ሲገባ affect አድርጓቸዋል። For example አንድ ምሳሌ እንቀመጥ፣ ብዙ እንዳንከራከር። ሰው በኃጢአት ባይወድቅ ኖሮ ይዋለድ ነበር ቴዲ? አይደል? መካን ይሆን ነበር? አይሆንም። ስለዚህ ይሄንን system ያበላሸው ምንድን ነው? ኃጢአት ነው። ስለዚህ ኃጢአት ተፈጥሯዊ ህጎችን corrupted አድርጓቸዋል። ስለዚህ አንዳንዱ ለዚህ ነው እየተጠቀማችሁበት ውጤት ማታመጡበት። እያረግነው ውጤት አናመጣም። እየሄድንበት ያ ነገር መስጠት የሚገባ፣ ለምሳሌ ሰርቶ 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 ምንም አለማግኘት። Why? በዚህ system ውስጥ እየሄድኩኝ system ኡ አዋጪ ነው ብሎ ፈጣሪ አውጥቶ ሰጥቶኝ የፈጣሪ ህግ ሆኖ እያለ ውጤት የማጣበት reason ምንድን ነው ብላችሁ corrupt። በነገራችን ላይ የስራ system corrupted ስለሆነ ስራ system ውስጥ ብዙ የተበላሸ ነገር ገብቷል። ያ ገብቷል። በቃ ከዚህ በላይ ስለ system ካወራው ትምህርቴም ውስጥ አልሄድም። እናንተም ደግሞ ደስተኛ ሆናችሁ እንደማትወጡ አውቃለሁ። ምንድን ነው system? System system ነው። አሜን። እኔ አሁን እዚህ ቦታ ቆሞ ሁልጊዜ ለማገልገል የምከተላቸው system ኦች አሉ፣ ማልሽራቸው ህጎች አሉ።
እነዚህ system ኦች በትክክል ለረዥም ዓመት አድርጌ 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 ነው እዚህ ጋር የደረስኩት። ማንበብ ማላቋርጠው system ነው። የሆነ ነገር ማድረግ ማላቋርጠው system ነው። ከሰው ጋር discuss ማድረግ ማላቋርጠው system። እነዚህ ናቸው የእውቀት ግብአቴን እያሳደጉ እዚህ ጋር ስቆም effective እንዲያደርጉ። ስለዚህ አንዳንድ ጊዜ ክርስትና ማለት systemless life አይደለም። አንዳንድ ሰው systemless life ይመስላል። እንደፈለገ ሆኖ መባረክ አይደለም። እስቲ ጩኹና አይደለም በሉ። አይደለም። እንደፈለጉ ሆኖ system፣ እንደውም ክርስቲያን ስትሆን በአይምሮ መታደስ system ኦችን የተሻለ አውቀህ ከሌሎች ሰዎች በላይ ተጠቃሚ እንድትሆን እግዚአብሔር የባረከው አይምሮ እንዲኖርህ ነው የረዳ። ክብር ለኢየሱስ ይሁን። That is the point እንጂ ክርስቲያን ማለት systemless person አይደለም። System አልባ ሰው አይደለም። System ተቃዋሚ ሰው መሆን አይደለም። እኛም በጣም እምነትን የብዙ ነገር መቃወሚያ አስመሰልነው። እዚህ ምድር ላይ ለእኔ አይሆንም። ቆይ ስንቶቻችሁ የእውነት ብትታመሙ ፖሊስ ጣቢያ ምንድን ነው ሆስፒታል አትሄዱም? እጅ አሳዩ። ቆይ ብታመም ፖሊስ ምንድን ነው አለ ፖሊስ ጣቢያ የምልበት case ስላለኝ ነው። አሳዩ። ምን ለምን ትፈራላችሁ? ብታመም ጤና ጣቢያ ሆስፒታል እሄዳለሁ የምትሉ አውጡ፣ አውጡ። እሺ እናንተ አውርዱ። አልሄድም የምትሉ እግዚአብሔር ይባርክ። እስቲ ቁም፣ ቁም፣ ግድ የለም ቁም። ምንም እንዴ ለዚህ እጅን ያወጣ መቆም ትፈራለህ እንዴ? መፍራት የነበረብህ እኮ ለዚህ ለማውጣት ነው። ቁም፣ ግድ የለም። አንድ ጥያቄ ልጠይቅህ ነው። ብትሰረቅ ጣቢያ አትሄድም? አትሄድም? እሺ እዩትና መኪና ካለው ተከታትላችሁ ቆይ እኔ ተሰርቄ ተሰረቅኩኝ ብዬ ፖሊስ ጣቢያ ሄጄ እዚህ ምድር ላይ ያለ ሰው ህግ ለእኔ ደህንነትና ሰላም የሚሰጠኝን system ተጠቅሜ መብቴን ለማስከበር ፖሊስ ጣቢያ ከሄድኩ ይሄን system ለምንድን ነው የምገፋው? System ኦችን መርጬ ይሄኛውን እጠቀማለሁ። ግን anyway አንድ ነገር ግን ልንገራችሁ። ሉቃስ ወንጌል ምዕራፍ 5 በአጭሩ የሚያወራው ደቀ መዛሙርቶቹ ለፍላጎታቸው የሚያስፈልገውን ነገር የሚያገኙበትን ስራ ነው አይደል? ሉቃስ 5፣ በቃ ወደ ዋናው ልመለስ። ሉቃስ 5 ስለ ስራ ነው የሚያስተምረን። አሳ አጥማጅ ስለሆኑ ደቀ መዛሙርቶች ነው የሚያስተምረን። አሳ ያጠምዱ ነበረ። የሚተዳደሩት አሳ በማጥመድ ነው። ኑሯቸው የሚመሩት አሳ በማጥመድ ነው። የዚህን ቀን ሉቃስ ወንጌል ምዕራፍ 5 ላይ ለመጀመሪያ ጊዜ አሳ ሌሊቱን ሙሉ ሲፈልጉ አድረው አሳ ያልያዙበት ምዕራፍ ነው። ስለዚህ አንዴ ይችን ጻፉ። System እዚህ ምድር ላይ በኃጢአት ምክንያት ስለተበላሸ ሁሌ result አያመጣም። ይሄ ነው። ለምሳሌ ሁሌ ነግዳችሁ አታተርፉ። ምን አለ ብትረዱ? እነግዳለን፣ fail ልናደርግ እንችላለን። እነግዳለን፣ ልናተርፍ እንችላለን። እነግዳለን፣ ብዙ ብር ልናገኝ እንችላለን። እነግዳለን፣ ምንም ላናገኝ እንችላለን። ስለዚህ system fail ባደረገ ጊዜ የእናንተ ችግር አይደለም። System ኡ በኃጢአት corrupted የመሆኑ ችግር ነው። ጻፉ። ከእናንተ ጋር ታገናኙት። ንግድ የሚባል ነገር ምናምን፣ ንግድ እኮ ድሮ ለምን try it again፣ ሞክሩ እንደገና። እንዴ ጌታ ኢየሱስ እኮ ሲመጣ አሳ መነገድ አያዋጣም አላላቸውም። የምን አሳ ማጥመድ ነው? ከዛሬ ጀምሮ ፍራፍሬ ቤት ጀምሩ አላላቸውም። ያንኑ fail ያደረገውን ነገር ነው እንደገና። አንዳንድ ጊዜ አንዳንድ ነገር አንዴ fail ካደረገብህ ተስፋ አትቁረጥ። ድገም፣ ድገም፣ ድገም። የሆነ ጊዜ ውጤት ታመጣለህ። እስቲ ጩኹና አሜን በሉ። ድገሙ። ኢየሱስ መልሳችሁ መረባችሁን ባህሩ ላይ ጣሉ አላቸው። ግን እዚህ ጋር መልሳችሁ ጣሉ ሲላቸው እነሱ ያንን አሳ ለማግኘት የተከተሉት ምድራዊ system አለ፣ ምድራዊ ደንብ አለ። አሳ ለመያዝ ከዚህ በፊት ነግሬያችኋለሁ፣ በሌሊት ነው የሚቻለው። ምክንያቱም የምጥሉትን መንጠቆ ወይም መረብ አሳው በቀን ካረጋችሁ ያየዋል፣ ካየው አይያዝም። ሌሊት ግን ከሆነ መረቡን ስለማያየው መጥቶ ይያዛል። ስለዚህ እነሱ ተጠንቅቀው አሳ ሊያዝ የሚችልበትን እያንዳንዱ ሕግ እያንዳንዱን ደንብ ተግብረው ሕግን ሳይጥሱ ደንብን ሳይጥሱ ነው ውጤት ያመጡት፣ ውጤት ያጡት። ደንብን አክብረው፣ አንዳንዴ ደንብን አክብረህ፣ ሕግን አክብረህ፣ ስርዓትን አክብረህ፣ system ን አክብረህ result ታጣለህ።
ውጤት ታጣለህ። የዛሬ ስብከት ይሄ ነው። ምድራዊ ህጎችን ተግብረን ውጤት ብናጣ፣ ሰው ሰራሽ ህጎችን ተግብረን ውጤት ብናጣ፣ የእኛ ነገር እዛ ጋር አያልቅም። ሌላ ህግ አለን። እስቲ አንድ ሰው ጮኾ አሜን ይበል። ሌላ law አለ። በዚህ ታሪክ ውስጥ ደስ የሚለኝ ሁሉን አሟልተው፣ ሁሉን አድርገው፣ ህጉን አክብረው ተንቀሳቅሰው ውጤት አጥተው ነበረ። ያ ማለት እኛን የሚረዳን የምድር system ብቻ አይደለም። System እንጠቀምበታለን። Deny አታርጉ፣ እንጠቀምበታለን። በ system እንድንሄድ እግዚአብሔር ይፈልጋል። የተሰጡንን system ኦች ተጠቅመን ውጤት እንድናመጣ እግዚአብሔር ይፈልጋል። በ system ሄደን result ብናጣ ያ ብቻ አይደለም እኛን የሚረዳን፣ ያ ብቻ አይደለም ለእኛ የተሰጠን፣ ሌላ ህግ አለ። ለዚህ አሜን ያስፈልጋል። ውይ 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 ውይ! አሁን ስብከት ልጀምር ነው። Take off ይላል plane። ካፕቴን ነው የሚለው ማን ነው? እሺ take off። አሁን take off እናርግ። Take off እናርግ። አሁን እናርግ አይደል? እሺ እንብረር እንብረር። ስለዚህ life ን ስታስቡ በ system አስቡ፣ በጌታ አስቡ። አሁን ይሄ ታሪክ ምንድን ነው ለእኛ የሚያስተምረን? ልምድ ያላቸው፣ አሳ የመስራት የማጥመድ ልምድ ያላቸው ደቀ መዛሙርቶች ለመጀመሪያ ጊዜ አሳ የሚባል ነገር አልያዝም አለ። ምን ማለት ነው? ቅድም እንደነገርኳችሁ system always functional አይደለም። እኛ ሀገር ራሱ ይጠፋ የለም። የቴሌ system እኮ የለም። System የለም። System ኖሮም አይሰራም። ስለዚህ እንደ አማኝ እንደ ክርስቲያን ምንድነው ተስፋችን? System ላይ ብቻ ተጣብቀን እንኖራለን? No። System ኡን እንጠቀምበታለን። ባንጠቀምበትስ በመገረፉ ቁስል ተፈወሳችሁ የሚል ቃል አለ። ስለዚህ ሆስፒታል የሚባል ነገር ብቻ አይደለም የምንጠቀመው። ሆስፒታል እንጠቀማለን። ሆስፒታል ሄደን ውጤት ባናጣስ እኛ ብቸኛ option ኣችን ሆስፒታል አይደለም። ብቸኛ option ኣችን እዚህ ምድር ላይ ያለ system አይደለም። ብቸኛ የምንጠቀምበት ዛሬ አማኝ ይሄ ካልገባ እዚህ ቦታ ላይ መኖር ጥቅም የለውም። System ኦችን ብቻ በመጠቀም አይደለም result የምንፈልገው። ጌታ አለ። ልክ እንደ ሉቃስ 5 የሚመጣ ጌታ አለ። የሚረዳ ጌታ አለ። System አልሰራ ባለ ቀን፣ ውጤትን ሕግን ጠብቀን አናገኝም ባለ ቀን፣ ውጤትን ባጣን ጊዜ የሚመጣ ጌታ አለ። ስብከቴ አይደለም። ስብከቴ የ system ን ሁለተኛ ገጽታ ላሳያችሁ። የብዙዎቻችን ህይወት ዝም ብዬ ሳየው፣ አሁን ነብይ ልሆን ነው። ዝም ብዬ ሳየው ሶስት የመጽሐፍ ቅዱስ ጥቅሶችን ያሳየኛል። የመጀመሪያው ቴዲ ቶሎ ቶሎ አንብብልኝ። ሶስት ቶሎ በል ቶሎ በል። ሶስት ጥቅሶችን ይሄ መስታወት የሁላችንም ማሳያ ነው። በዚህ መስታወት ራሱን የማያይ ሰው የለም። ፍላጎቶቻችንን ለማሟላት የጤና ይሁን የኑሮ ይሁን የትዳር ይሁን የሰላም any የሚያስፈልገንን ለማሟላት እየተንቀሳቀስን አሁን ሉቃስ 5 ላይ በቃ fail፣ system ኡ fail አደረገ፣ ውጤት ሊያመጡ አልቻሉም። ዮሐንስ ወንጌል 5 ላይ ደግሞ ለ38 ዓመት ሽባ የነበረ ሰው አለ። ቴዲ ቁጥር 9ን አንብበው ቶሎ በል። ቁጥር 9ን ከ6 ጀምር፣ 6ን።
በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር።
እሺ።
ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ
ቆይ፣ ብዙ ዘመን እንዲህ እንደነበረ አውቆ። እንዴት ነበር ብዙ ዘመን? እግሩ ሽባ ነበር እንዳትረሱ። ሰውየው እግሩ ሽባ በሆነ ጊዜ ከዛ ችግር ነፃ ለመውጣት ይፈውሳል የተባለ አንድ system ጋር ቁጭ ብሏል አይደል? ውሃ ጋር እቺ መልአክ እየመጣ በሆነ ጊዜ አንዴ የሚያናውጣት ውሃ ጋር ቁጭ ብሏል ሰውየው። ሰውየው ተስፋ ቆርጦ ሽባነቱን ተቀብሎ እየኖረ ሳይሆን ከዚህ ችግር ነፃ ለመውጣት፣ በሌላ አማርኛ የጤና ፍላጎቱን ለማሟላት የሆነ ያሟላልኛል ያለውን system እየተጠቀመ ነው። Wow! ግን ጤናውን ለማግኘት ብዙ ዘመን ቆየ። ጤናውን ለማሟላት ብዙ ዘመን ቆየ። Wow! ለምን? ቅድም እንዳልኳችሁ እዚህ ጋር ምን ያሁን ድጋለ ዮሐንስ ወንጌል 5ን ዝም ብላችሁ ስታዩት እዛ ጋር ያለው system የሚሰራው፣ በነገራችን ላይ system ኡን ከየት አወቅ ካላችሁኝ እዛ ጋር ካለው ክፍል ነው ያወቅኩት። ህግ አለ። ምንድነው ህጉ? በስንት ጊዜ አንድ ጊዜ ማን ይመጣል? መልአክ። እንዳረሱ law ነው። መልአኩ ይመጣና ውሃው ምን ያደርገዋል? ያናውጠዋል። ባናወጠው ጊዜ መጀመሪያ የሚገባው ሰው ምን ይሆናል? ይፈወሳል። ስለዚህ ይሄ system ምን አይነት system ነው ካላችሁኝ የማይሰጥ system አይደለም፣ መጥኖ የሚሰጥ system ነው። ሁሉም system fail ያደርጋል፣ አይሰራም ብቻ አይደለም። Sometimes አይሰራም ብለናል። System ኦች ግን የሚገርማችሁ እንትን ናቸው። ጥሩ አማርኛ ማንም የሚያውሰኝ፣ ለምሳሌ ይሄ ሰውዬ መጀመሪያ የገባ ይፈወሳል። ይሄ ነገር በህግ የተጻፈም ነገር እኮ ባይኖር ውሃው ሲናወጥ 10 ሰው ገብቶ አንድ ከተፈወሰ፣ የሚቀጥለው ጊዜ ውሃው ሲናወጥ 20 ሰው ገብቶ አንድ ከተፈወሰ፣ እዛ ጋር ያለው ህግ እንዴት ነው ማለት ነው? ብዙዎች ቢገቡበትም ስንት ቢፈወስ? አንድ። አይሰጥም አይደለም፣ ውሃው እኮ አይፈውስም አይደለም። ምን ያደርጋል? ይፈውሳል። ግን መጠን አለው። የሚፈውስበት ውስን ነው። በቃ አንድ ሰውዬ ነው። ስለዚህ አንድ ሰውዬ ስለሆነ የሚፈወሰው እዛ ጋር ለመፈወስ የተከማቸው ሰው ቁጥርና መልአኩ በመጣ ጊዜ የሚፈወሰው ቁጥር አንድ ነው። ስለዚህ ምን ይሆናል? የሚፈወሰው ትንሽ ነው፣ ታሞ የሚመጣው ብዙ ነው። ኢትዮጵያ ውስጥ አይታያችሁ? እኔ ዮሐንስ 5ን ሳነባት ኢትዮጵያ ነች የምትታይ። ስራ የሚፈልገው ሰው ብዙ ነው፣ ስራ የሚቀጥረው ግን አንድ ነው። አንዱም ላይ ያለው ግፊያ፣ በነገራችን አሰራሩ ራሱ አጫራሽ ነው። ምክንያቱም ሁሉም ሰው እዛ ጋር የተቀመጠው በሙሉ እኔ እፈወሳለሁ ነው የሚለው። ስለዚህ ውሃው ጋር የሚገባው መልአኩ በመጣ ጊዜ የሚገባው ጉልበት ያለው ኃይል ያለው ነው የሚገባው። ኃይል ያለው ብቻ አይደለም፣ ረዳት ያለው አጋዥ ያለው። ስለዚህ system ኡ በራሱ ሰዎች እዛ ጋር ቀድሞ ለመገኘት ሌሎች ላይ እንዲደገፉ ያስገድዳቸዋል። ለዚህ ነው ከኢትዮጵያ ውስጥ ከጌታ ኢየሱስ ቀጥሎ ዘመድ የማይል አማኝ። ምክንያቱም የስራ ማስታወቂያ ይወጣል፣ አይ 4,000 ሰው ይሰለፋል። የሚፈለገው አምስት ነው። ስለዚህ ያችን አምስት ቀድሞ ለመግባት የግድ ደጋፊ ዘመድ አሁን እየቀረ ነው የሚለው ሰምቻለሁ። በደንብ አይቀርም፣ ያስፈልጋል system። ይህን ሁሉ ካልካችሁ በኋላ የዚህ ሰውዬ ታሪክ እንዴት ነው የተጠናቀቀው? ራሱ ኢየሱስ መጣ። ወገኖች በ system አንወሰንም። System ብቻ አይደለም የምንፈልገውን ውጤት የሚሰጠን። System ብቻ አይደለም ወደ ፈለግነው ነገር የሚያደርሰን። እኛ እዚህ አዳራሽ ያለን ሰዎች ጌታ ያለን ሰዎች ነን። ኢየሱስ የሚረዳን ሰዎች ነን። ልባችሁ በዚህ ሊሞቅ ይገባል። የሆነ ነገር ሞክራችሁ አልሰራም ካለ ያ ነገር ለእናንተ የመጨረሻ አማራጭ ማለት ሳይሆን ሌላ ምን ማለት ነው? ሰውየው በዚህ system ሊረዳ አልቻለም፣ ሊጠቀም አልቻለም። ይሄ system ሊፈውሰው አልቻለም። ይሄ system ሊያቆመው አልቻለም። ስለዚህ ተስፋ በመቁረጥ ውስጥ እያለ ኢየሱስ መጣ። እኔ ሁሌ ይታየኛል፣ system ኦች ለኛ አልሰራ ባሉ ጊዜ ሚራመድ ጌታ፣ ሚመጣ ጌታ፣ ሚረዳ። ይህም በደንብ ልታምኑ ይገባል። ሆስፒታል ሄጄ ባልፈወስ የሚፈውስ ጌታ አለኝ። Period። የሆነ ሌባ አስቸግሮኝ ፖሊስ ሊያድነኝ ካልቻለ ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እግዚአብሔር በሕዝቡ ዙሪያ ነው የሚል የጥበቃ ቃል አለኝ። በሌላ አማርኛ አንድ system ብቻ አይደለም ለእኔ ያለው፣ supernatural የሆነ ከሰማይ የመጣ ከተፈጥሮ system ሰብሮ ገባ ጌታ ኢየሱስ። በነገራችን ላይ እችን ስሙን፣ ይሄ system እየሰራ እያለ ነው ጌታ የመጣው። ለምን? ይሄ system የሰዎችን ፍላጎት ማሟላት አልቻለም። ለሰዎች ሁሉ ፈውስ መስጠት ስላልቻለ ጌታ ሰብሮ ገባ። እኔ ሁሌ እንዲህ ነው ማምነው፣ system ኦች አልረዳም ካሉኝ ሰብሮ የሚገባ ጌታ እንዳለኝ ሰብሮ ጩና አሜን በለው። እንደውም በደንብ ልንገራችሁ፣ የሆነ ነገር ሞክራችሁ፣ በሆነ system ሄዳችሁ፣ ህጉና ደንቡን አሟልታችሁ ነገሮች ውጤት አላመጣም ካሏችሁ አትጠራጠሩ። ወይ በጀርባችሁ ወይ በፊታችሁ እየተራመደ የሚመጣ፣ እየተራመደ፣ ጩኹና አሜን በሉ። እንደውም አንድ ደስ የሚል ነገር ልንገራችሁ፣ በጣም ደስ የሚል። ጌታችን ኢየሱስ ክርስቶስ ወደዚህ ሰውዬ መጣና ልትድን ትወዳለህ? የመጀመሪያው ጥያቄ ነው። ሰውየው አዎ አለው። አልጋህን ተሸከምና ሂድ። የሚገርመኝ ከሱ በፊት የተፈወሱት በሙሉ በዚህ system ነው የተፈወሱት። እነዚህ በ system የተረዱ system አመስጋኝ ናቸው። በጌታ የተረዳ system አመስጋኝ አይደለም። እስቲ ጩኹና አሜን በሉ። Sometimes system ኦች ይረዱናል፣ ተመስገን ነው፣ ችግር የለውም። እነሱንም የሰጠን ጌታ ነው። ሴጣን አይደለም system ኦችን የሰጠን። በ system ሄዶ መባረክ ችግር አለው እያልኩ አይደለም። አንዳንዴ ግን ከ system ውጭ ሲመጣ አላያችሁትም? ከ system በላይ ሲመጣ አላያችሁትም? System አልፎ ሲመጣ እኔ ጌታ ደስ ይለኛል። አምላኬ እድለኞች እኮ ነን። We are lucky። ሰዎች system ኡን ሲቆልፉብን ሰማይ የሚከፈትልን። እስቲ ጩኹና አሜን። ይስሐቅ ዘፍጥረት 26 ላይ በራብ ዘመን ዘርን ዘራ ይላል። ጊዜው በጣም አስቸጋሪ ነው። ይስሐቅ ግን ዘርን ዘራ። እኔ የሚገርመኝ በዛ አስቸጋሪና የራብ ዘመን ሰው እንዴት እጁ ላይ ያለችውን ጥቂት ዘር ይጥላል? እንዴት ያቺ ዘር ትጣላለች? ያ ጊዜ እኮ ዘር የሚያበቅል ጊዜ አይደለም። ዘር የሚበቅልበት ጊዜ አይደለም። አማኝ እኮ እንደዚህ ነው። System አምኖ አይደለም የሚዘራው። System አይቶ አይደለም የሚንቀሳቀሰው። ይስሐቅ ማቻሳካታ፣ ይስሐቅ እኮ ዘርን ሲዘራ ሁኔታ ይረዳኛል ብሎ አይደለም፣ ሁኔታ ያግዘኛል ብሎ አይደለም። ሁኔታ እኮ ተበላሽቷል። አማኝ ከሁኔታ ጋር አይሄድም። አማኝ ከ system ጋር አይሄድም። አማኝ የሚሄደው በአምላኩ ሕግ ነው። ማላሳካታ ቅዱሳኖች፣ ይስሐቅ በአስቸጋሪ ዘመን ዘርን ዘራ ይልና በዛው ዓመት፣ how እንዴት ነው በአንድ ዓመት ተዘርቶ በዛው ዓመት የሚታጨደው? የመዝራት ዘመን አለ፣ የማጨድ ዘመን አለ። ይስሐቅ ግን የመዝራትና የማጨድ ዘመን አይደለም የጠበቀው። በዘራበት ዓመት system ሲረዳና አምላክ ሲረዳ ይለያያል። አምላክ የረዳው ሰው perfect እርዳታ፣ perfect ፍጹም የሆነ፣ ፍጹም የሆነ፣ ጩኹና አሜን በሉ። System አንንቅም። System ግን ለእኛ ብቸኛ አማራጫችን አይደለም። እንደውም አንዳንዶቻችሁ ይሄን supernatural የጌታ እጅ ትለማመዳላችሁ። Supernatural። እንደውም ብዙዎቻችን እዚህ ቤት ያለ፣ በነገራችን ላይ system ለእኛ ነው። System ውስጥ ብዙ mess አለ፣ ብዙ mess አለ። System እኮ ተጠብቆም ተኪዶ ሰዎች እየገቡ system ኡን corrupt ያደርጉታል። ለዚህ ነው በ system ውስጥ እንሄድ እያልን ያልሆነ ኃጢአት እኮ የምንሰራው። አንዳንዴ system ከገገመብህ በጀርባ የሚመጣ ጌታ አለ። ዞር ስትል ድንገት መጥቶ ልትድን ትወዳለህ፣ ልትብር ትወዳለህ፣ ልትነሳ ትወዳለህ የሚል ጌታ አለ። አሁን ከባድ ነገር ላወራ ነው። ይህ ሰው ተፈወሰ። ይህ ሰውዬ ስሙኝ፣ ሲሄድ ውሃውን እያሰበ አይሄድም። አንዳንዴ ብዙ ዓመት አይታችሁት ያልረዳችሁ ውሃ፣ ዘመናችሁን ሁሉ አብራችሁ ኖራችሁ ያልረዳችሁ system ድንገት ጌታ ይመጣል። ማሻታ ድንገት አንድ ቦታ ዘመናችሁ ተቃጥሎ እዛ system ጋር ቁጭ ብላችሁ ጊዜያችሁ አልቆ ያንን ተስፋ ስታደርግ፣ ያንን ስትጠብቅ፣ አንዳንዶቻችን የቆየነው እኮ በሆነ system ሄደን የሆነ ውጤት ለማምጣት ነው። System ጋር መጠቀማችን ችግር የለውም፣ ጥሩ ነው። ግን system ኡ ለእኛ ተበላሽቷል። ሴጣን በ purpose system ኦችን ለቅዱሳን እንዳይመቹ ያደርጋል። የአገር system እንዳይመች፣ የመንግስት system እንዳይመች፣ የህግ system እንዳይመች። እስቲ ሂዱ ቀበሌ፣ ለአማኝ የሚገኝ system የለም። ሂዱ ወረዳ፣ ለአማኝ የሚመች system የለም። ሂዱ የሆነ ቦታ፣ ሁሉም በገንዘብ corrupted የሆነ፣ እኛ ግን አማኞች ነን። እስቲ ጩኹና አሜን በሉ እባክህ። ዛሬ ከባድ ነገር ልንገራችሁ። ወደ ሩት ልሂድ። ሩት፣ ሩት። ከሩት በፊት ግን ይስሐቅ ጋር ልመለስና በሩት ዘጓለሁ። እንዴት ሰው ዘር በዛ ጊዜ ይዘራል? በጌራራ ምድር ተቀመጥ ያለው አምላክ አለ። በዛ ምድር ላይ ሁን። ስለዚህ ይስሐቅም ዘርን ዘራ፣ 100 እጥፍን አጨደ። ስሙኝ በደንብ፣ ስሙኝ በደንብ። 100 እጥፍን አጨደ። ከዛስ ፍልስጤማውያኖች በይስሐቅ ብልጥግና ቀኑ። ለምን? እነሱ አልበለጠጉም። ለምን? እነሱ system ብቻ ነው የሚረዳቸው። ከ system ውጭ የሚረዳቸው የለም። ለምንድን ነው ያልዘሩት? System ኡ የሚያዘራ አይደለም። እሱ ለምን ዘራ? ከ system በላይ የሚረዳው አምላክ አለ። ከ system በላይ። ስለዚህ ይስሐቅ ዘርቷል። ዘሩን የጣለው አምላኩን አምኖ ነው። ዘሩን የጣለው የኪዳን አምላኩን አምኖ ነው። የታመነው አምላክ ለዛ ለይስሐቅ ዘር አመጣ፣ ውጤት አመጣ። አንዳንዴ አምናችሁ ስትንቀሳቀሱ፣ ከ system በላይ ስትሄዱ፣ system ኡ ለእኔ አይረዳኝም ግን አምላኬ አለ ብላችሁ ስትንቀሳቀሱ፣ ለዘራችሁ መብቀልን የሚሰጥ፣ ለዘራችሁ ፍሬን የሚሰጥ እግዚአብሔር ነው። ከዛውን ስማኝ፣ ፍልስጤማውያኖች ቴዲ አንድ ጊዜ ቶሎ በል፣ ዘፍጥረት 26 ሂድልኝ፣ ሂድልኝ። አጠገባቸው ያለውን አሁን ጉድ አለ በሉት። ጉድ አለ፣ ዘፍጥረት 26 ሂድልኝ። ዘርን ዘራ የሚለው ጋር ቶሎ በል፣ ቶሎ በል። ማላሳካቶ ሜራሳ ፖራሳ። በዚህ 2011 መኖር ይሆንላችሁ። System ኡ ተዘግቷል። ማን ነው ያንተን ዘር መብቀል የሰጠው? ማን ነው? ቴዲ አንብበው፣ አንብበው፣ አንብበው።
በምድርም ቀድሞ በአብርሃም ዘመን
ከዘሩ ቴዲ ከ12፣ ከ12።
ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ።
The same year፣ በዛው ዓመት 100 እጥፍን አጨደ። ቀጥል።
እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ።
እሺ።
እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር።
ወገኖቼ፣ ይሄ ቃል በኢትዮጵያ እውን የሚሆንበት ጊዜ ናፍቆኛል። በ system የማይረዱ፣ system ብቻ ማያግዛቸው፣ የሚባርክ አምላክ ያላቸው፣ እጅግ የሚበልጡበት ዓመት፣ እጅግ የሚልቁበት ዓመት። እኔ ነኝ ያለ ጮኾ አሜን ይበል። ከ system ውጭ እጅግ እስኪበልጥ ድረስ ይስሐቅ። ቀጥል ቴዲ።
የበግና የላም የከብትም ሎሌዎች እጅግ በዙለት።
እሺ።
የፍልስጤም ሰዎች ቀኑበት።
እሺ፣ ቀጥል፣ ቀጥል ቴዲ።
በአባቱ በአብርሃም ዘር የአባቱ ሎሌዎች የማሷቸው ጉድጓዶች ሁሉ የፍልስጤም ሰዎች ደፈኗቸው።
ቆይ ቆይ ቆይ፣ ፍልስጤም ይህንን እርምጃ ለምንድን ነው የወሰዱት? ለምንድን ነው የአባቱን ጉድጓድ ሄደው የደፈኑት? የዚህ ሰውዬ የመባረክ ሚስጥሩ የተቆፈሩ ጉድጓዶች ናቸው። ሰውየው ከውሃ ጉድጓድ እያወጣ፣ በጎቹን እያጠጣ፣ ከውሃው እየቀዳ፣ እርሻውን እያጠጣ ነው የበዛው ብለው አምላኩን ሳይሆን ያዩት ጉድጓዱን ነው ያዩት። መጡና ጉድጓዱን ደፈኑት። አንዳንዴ የሆነ ነገር ተደፍኖ መቆም የማይችል generation፣ የሆነ ነገር ተዘግቶ፣ የሆነ ነገር ተበላሽቶ መቆም የማይችል generation አለ። ለምን? እርዳታው ከጉድጓድ ብቻ ያልሆነ፣ እርዳታው ከምድር ብቻ ያልሆነ፣ አምላኩ የሚረዳው ጩኹና አሜን በሉ። Now በዚህ blessing ዘጋዋለሁ ትምህርቱን። በደንብ ይሄን ስሙኝ። እናበላሽ ምኑን? ጉድጓዱን። ለምን? እሱ ነው system ኡ። ምንድን ነው? ጉድጓዱ ነው። System ኡ ምንድን ነው? ውሃው ነው። ውሃ እያወጣ፣ ዘሩን እያጠጣ፣ ውሃ እያወጣ፣ ከብቱን እያጠጣ ነው የበዛው። ያንን ደፈኑ። የሚገርማችሁ ሰውየው መቆፈር አላቆመም። እግዚአብሔርም ለእሱ ጉድጓድ መስጠት አላቆመም። የዚህ ሰውዬ ነገር ማስቆም አልተቻለም። ለምን? ከ system በላይ ነው። አምላክ ነው የሚረዳው። ፈጣሪ ነው የሚረዳው። አሁን ቁጭ በሉ። ከዚህ በኋላ prophetical message ነው የማመጣው። ከዚህ በኋላ ቴዲ ሩት ላይ ሂድልኝ። ሩት፣ ብር የሚያበድረኝ አለ? ብር ስጠኝ። ሩት እቺ ምስኪን ሴት ከሞዓብ መጣች። ከሞዓብ መጣች። ቤተልሔም ደረሰች። ቤተልሔም ከደረሰች በኋላ መኖር አለባት። ስለዚህ ቤተልሔም ገብታ ቁጭ አላለችም። እንዴት ልኑር አለች። በምን ልኑር አለች። አብራቻት የመጣች ሴትዮ አሮጊት ነች። መኖሪያ ፈለገች። ስለዚህ ያላት option ቃርሚያ ነው። እስቲ አንዴ ጩኹና ቃርሚያ በሉ። አልሰማችሁ? ጮክ በሉና ቃርሚያ በሉ። ጮክ በሉና ቃርሚያ በሉ። ሩት 2:3 ቴዲ።
ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች።
ቀስ ቴዲ። ቃረመች። ቃርሚያ ምንድን ነው? ቃርሚያ ምንድን ነው? እስቲ አንዴ ጩኹና system ነው በሉ። አልሰማችሁም? ህግ ነው በሉ። እስቲ የቃርሚያን ህግ እንየው ቴዲ። ዘሌዋውያን 19 ሂድልኝ። ህጉን እንየው። ሰሌ አንድ በጣም የተባረከ እርሻ ላይ ገበሬ ነው። ያ fruitful እርሻ፣ ያ በጣም የተባረከ ፍሬያማ እርሻ አጫጆች አሉት። ዘሩ በደረሰ ጊዜ፣ በጎመራ ጊዜ፣ በሚታጨድ ጊዜ አጫጆች አሉት። ቴዲ፣ ዘሌዋውያን ምዕራፍ 19 ከቁጥር ስንት? 19 ጀምሮ። ወረቀቴ ተቀይሯል፣ ይቅርታ። 19 ሂድልኝ። ዘሌዋውያን 19። ይህንን ብታየው ደስ ይለኛል። በዚህ ነው መዘጋው። ዘሌዋውያን 19 ቁጥር 10 ቴዲ፣ 19፣ ቆይ ቆይ ይቅርታ። ዘሌዋውያን 19 ቁጥር 9፣ ከ9 ጀምሮ አንብብልኝ። 19:9።
የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ የመከሩንም ቃርሚያ አትልቀሙ።
እሺ። እሺ።
የወይንህን ቃርሚያ አትቃርም፣ የወደቀውንም የወይንን ፍሬ አትሰብስብ። ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላካችሁ ነኝ።
ግልጽ ነው፣ ግልጽ ነው። አንድ ያበበና ያፈራ እርሻ መጨረሻ በሚታጨድበት ጊዜ አጫጆች ይሰማራሉ። አጫጆች ይሰማሩና ያንን እርሻ እህላቸውን ወደ ጎተራ ለመክተት ያጭዳሉ። በሚያጭዱ ጊዜ ከእጃችሁ የሚወድቀውን መልሳችሁ አትሰብስቡት። እስቲ አንድ የሚወድቀውን በሉ። እሺ፣ ፈልጋችሁ የምትጥሉትን አይደለም። ህጉ የሚሰራው አንድ አራሽ፣ አንድ ገበሬ እርሻውን በሚያጭድ ጊዜ ከሚሰበስበው ፍሬ ውስጥ አምልጦ የሚወድቀውን አያነሳም። ፈልጎ ግን መጣል አይችልም። ከኔ ጋር ናችሁ? አሁን ጥያቄው የፈለገ እርሻ ውስጥ ግቡ። አሁን የፈለገ ምንድን ነው square meter እርሻ፣ የፈለገ ትልቅ እርሻ ውስጥ ግቡ። የእናንተን ነገር የሚወስነው ይህ ህግ ነው። ቃርሚያ ውስጥ ከገባችሁ አዝኖ የሚጥልላችሁ የለም፣ ፈልጎ የሚጥልላችሁ የለም። ገበሬው በሚያጭድ ጊዜ ከእጁ የምትወድቀዋን ነው። አሁን ሩት ወደ ቦዔዝ እርሻ ስትመጣ፣ ቦዔዝ እርሻ ስትደርስ ከእጃቸው ከገበሬዎቹ ከአጫጆቹ የሚያመልጠው ነው የምትቃርመው። ከዚህ የተነሳ ቴዲ ሩት ላይ ተመለስልኝ አንዴ። ከዚህ የተነሳ ቃርሚያው ከነሱ እጅ የሚወድቅ አልፎ አልፎ የሚገኝ ነገር ስለሆነ፣ በነገራችን ላይ ሳይጥሉ የሚሄዱበት ቀን አለ። ሁልጊዜ አይጥሉም። ሁልጊዜ ከእጃቸው አምልጦ አይወድቅም። ስለዚህ አንድ ቃራሚ በዚህ ህግ የተወሰነ ነው። አንድ ወደ በሌላ አማርኛ fully እርግጠኛ ሆኖ ዛሬ የምሄድበት እርሻ ውስጥ የምፈልገውን ያክል አግኝቼ እመጣለሁ ብሎ መሄድ የለም። ጎተራዬን ሞልቼ እንቅቤን ሞልቼ እመጣለሁ የሚል ሰው የለም። Why? ከእጃቸው የሚያመልጠውን ብቻ። ስለዚህ professional አጫጆች ከመጡ፣ professional አጫጅ፣ ልምድ ያለው አጫጅ ከመጣ በፍጹም ከዚህ ሰውዬ እጅ፣ ስለዚህ ከእጅ ከምንጠቀም ከእጁ አይሻልም? እባርካቸዋለሁ ዛሬ። እኛ እኮ lazy ሰሌ አሁን ብር ይዟል። ብር ሰሌ የሚጥል አይመስለኝም። ትጥላለህ እንዲህ? በእናታችሁ ይህን ስሙኝ። ሩት ለኑሮ ነው የመጣችው። ሰሌ be ready፣ በእናትህ እኔ በጣም ወሳኝ ነገር ነው ማለት። አዎ፣ ማለት አሁን ምን ማለት ነው? የሩትን ፍላጎት ማሟላት የሚችል የቃርሚያ ልክ ላይ ካልደረሰች ከእርሻው መሄድ አያዋጣም። ስለዚህ ያላት አማራጭ ፍላጎቷን ልታሟላ የምትችልበት የቃርሚያ ልክ ላይ እስክትደርስ ሴትየዋ ጊዜዋን ማጥፋት ያለበት እርሻው ላይ ነው። እርሻው ላይ አንዳንዴ 24 ሰዓት መቆየት አለበት። አንዳንዴ 2 ቀን መቆየት አለበት። አንዳንዴ 4 ቀን። ለዚህ ነው ቦዔዝ የመጀመሪያ ቀን መጥቶ ባያት ጊዜ እቺ ቆንጆ የማን ናት ብሎ ሲጠይቅ የሰጡት መልስ ከሞዓብ የመጣች ነች አሉና ጥቂት እንኳን አላረፈችም፣ ትናንት የመጣች በዚህ እርሻ ላይ ቆይ በሌላ ለምንድን ነው ያላረፈችው? ፈልጋ አይደለም። ያለው ነገር የሚያሳርፍ አይደለም። ሴትዮዋ ትለቅማለች፣ የሚያሳርፍ ደረጃ አልደረሰችም። ስለዚህ ያለ ማረፍ ህይወት እየገፋች ነው። ያለ ማረፍ ህይወት እየገፋች ነው። የአብዛኛዎቻችን ህይወት system ኦች እንደ ሽባው ረዥም ጊዜ እንድንቆይ አድርገውናል። System ኦች እንዳናርፍ አድርገውናል። ብዙ እንድንባክን አድርገውናል። ብዙ እንድንሮጥ አድርገውናል። አሁን ግን ከ system በላይ አውጃለሁ። አሜን ላለ ዛሬ ማታ አሜን ይሆንለታል። ከሰው እጅ በሚንጠባጠብ፣ ከሰው እጅ በሚወድቅ፣ system ኡ እየፈቀደ በሚጥልልህ ነገር ብቻ አትኖርም። እኔ ነኝ ያ ሰው የሚል ዛሬ በዚህ ቃል ታሪክ ይቀየራል የሚል ዛሬ ከእንዲህ አይነት system የሚያሳልፍ የጌታ ነገር ይመጣል። ማሻላሳካ እንዲህ ልባርካችሁ። Dream አለን፣ dream አለን። ህልማችንን ግን የወሰነ system አለ። ህልም አለን እኮ፣ ለመኖር የምንፈልግበት ልክ አለ፣ ለማግኘት የምንፈልግበት ልክ አለ። System ኦች ግን control አድርገውናል። ከዚህ የተነሳ suffer እያደረግን ነው፣ እየተጎሳቆልን ነው፣ እየለፋን ነው፣ እየደከምን ነው። Result ኣችን ግን ቁጥር 7 ይድልኝ ቴዲ። ወይ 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 7።
እርሷም ከአጫጆቹ በኋላ በነዶ መካከል እንድትቃርምና እንድትለቅም እባክህ ፍቀድልኝ አለች።
አለች። እሺ።
መጣችም ከማለዳ ጀምራ
ከማለዳ ጀምራ፣ ከጠዋት ጀምራ፣ ከሌሊት ጀምራ። ቀጥል ቴዲ።
እስካሁን ድረስ ቆይታለች።
ለምን? ፈልጋ አይደለም፣ ፈልጋ አይደለም። ጥቂት ያላረፈችው። እረፍት የሚጠላ ማን አለ? ሰላም የሚጠላ ማን አለ? ሰላምና እረፍት ግን ሲፈለጉ ብቻ አይደለም የሚመጡት። System ኡ ነገሮችን በእኛ ልክ ሲለቅልን ነው። አንዳንዴ system ነው አለቅልን ያለው። እቺ ሴትዮ በአጫጆቹ ከእጃቸው በሚያመልጠው ትወስናለች። እኔ ዛሬ ከነዚህ እጆች ትገላገላላችሁ። ወየው ወየው! አንድ ሰው ጮኾ አሜን ይበል። የሆነ ነገር ከሚጥልልህ እጅ ማላሳካታታ ማላባባባ ይሄንን curse ልሰብርልህ ዛሬ መጥቻለሁ። እንዲህ እየጣለ ሰሌ ጣል ትንሽ ትንሽ፣ ጣል ትንሽ ትንሽ። No, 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 no። ቀጥል፣ ጣል ትንሽ ትንሽ። እችን ትለቅማለህ፣ አታርፍም። እችን ትለቅማለህ፣ አታርፍም። እችን ትለቅማለህ፣ አታርፍም። System ኡ በለቀቀልህ ልክ፣ እጃቸው በለቀቀልህ ልክ፣ እነሱ በለቀቀ ልክ፣ ያመለጣቸው ነገር በወደቀ ልክ system ኡ control አድርጎ እረፍት አትሰጥም። ቦዔዝ መጣ፣ ቦዔዝ መጣ፣ ቦዔዝ መጣ። ይህን system የሚሰብር፣ ከዚህ system የሚገላግል፣ ከዚህ system የሰው እጅ ከመከተ፣ የሰው ነገር ከመከተ፣ የሰው ነገር ከመከተ፣ የወደቀ እየነገ የእግዚአብሔር ሰዎች ለማን እንደሆነ አላቅም። ከዚህ system ዛሬ መንጭቆ መውጣት ይሆንልህ። መንጭቆ መውጣት ይሆንልህ። አልፎ መሄድ ይሆንልህ። ሴትዮዋ ትለቅማለች። እቤት እንዳትሄድ አይሟላም። System ኡ ባሪያ የሚያደርግ ነው፣ ለፊ የሚያደርግ ነው። System ኡ አንድ ቦታ ላይ እንድታረጅ፣ አንድ ቦታ ላይ ዘመን እንዲያልቅ why satisfy አያደርግም፣ አያረካም፣ አይሞላም። ቦዔዝ መጣ፣ ቦዔዝ መጣ። I prophesy ቦዔዝ መጣ፣ ቦዔዝ መጣ። ከዚህ የቃርሚያ ህግ የሚያላቅቅ፣ ከዚህ system የሚያላቅቅ ጠየቀ። የማን ነች አለ። ኧረ ይህች ሴትዮ እየለፋች ነው። ማን ነው የሚያስለፋት? ህጉ ነው የሚያስለፋት። አሁን ያለነው በህግ ዘመን አይደለም፣ በጸጋ ዘመን ነው፣ በ grace ዘመን ነው። ኤፌሶን 3:20 ላይ አምላኬ ከምንለምነው ከምናስበው በላይ አብልጦ በሚያደርግበት፣ አብልጦ በሚሰጥበት፣ አብልጦ በሚባርክበት አንድ ሰው ዛሬ ከመለቃቀም system ይፈታ፣ ከማያጠግብ ነገር ይፈታ፣ ዘመን ከሚጨርስ ነገር ይፈታ፣ ዘመን ከሚያቃጥል ነገር ይፈታ። አንድ ቦታ ከምትሞትበት አሰራር ማቻላሳካ ዛሬ ወደ አዲስ፣ ወደ አዲስ ያመነ ይሄዳል። የቀለደ አይደለም፣ ያመነ ይሄዳል። በጌታ በኢየሱስ ስም አውጃለሁ፣ መንጭቆ መውጣት ይሆናል። የብዙዎቻችን life የዚህ አይነት ነው። አትረካም። System ኡ በሚጥልልህ system ኡ adjust ተደርጓል። Adjust ያደረገው ነገር አለ። አጋንንት ይሁን አላቅም፣ ክፉ ሰዎች ይሁኑ አላቅም። Adjust ተደርጓል። መጠን አለው።
የሚለቅበት መጠን አለው፣ መጠን አለው። እንደፈለክ አይለቅልህም። ለዚህ ነው ከዚህ system መፈታት ያለብን። ዛሬ የመጣሁት ከ system በላይ ነን ያልኩ። System ብቻ አይደለም እኛ የሚረዳ ያልኩ። ለዚህ ነው። ቴዲ፣ ቴዲ፣ ቦዔዝ ጋር ሄድልኝ እባክህ። በዚህ ልዝጋው። ቶሎ በል፣ ቦዔዝ ጋር ሄድልኝ። አሁን ከበድ ያለ ነገር አምጣልኝ። ቦዔዝ ጋር ቴዲ ሂድ። ጥቂት አላረፍ
ቦዔዝም ሩትን ልጄ ሆይ ትሰሚኛለሽን? ቃርሚያ ለማቃረም ወደ ሌላ እርሻ አትሂጂ።
የመጀመሪያው ቦዔዝ ማስጠንቀቂያ፣ እኔ ነኝ የምባርክሽ፣ ሌላ ነገር ውስጥ አትግቢ። ሌላ ነገር ውስጥ ለምን? System ኡ አማሮሽ፣ system ኡ አማሮሽ፣ ሌላ አገር ለመቀየር አታስቢ። ሌላ ነገር ውስጥ ለመሄድ አታስቢ። ግድ የለሽም። እንኳን ከኔ ጋር ተገናኘሽ። አሁን እንኳን ከኔ ጋር ተገናኘሽ። ለካ እርካታ ያለው ከሌላ ነገር ወደ ሌላ ነገር በመሄድ አይደለም። ከሌላ ስራ ወደ ሌላ ስራ፣ ከሌላ ቦታ ወደ ሌላ ቦታ፣ ከሌላ ሀገር ወደ ሌላ ሀገር በመሄድ ሳይሆን ቦዔዝን በማግኘት፣ ቦዔዝን meet በማድረግ፣ ከቦዔዝ ጋር በመገናኘት፣ ከቦዔዝ ጋር እስቲ ጩኹና አሜን በሉ። አሁን አማኝ እፈልጋለሁ። ወደ ሌላ እርሻ አትሂጂ። አይዞሽ። አገር ቀይረሽ አይደለም የምትባረኪው። ስራ ቀይረሽ አይደለም የምትባረኪው። System ኡን ምገለብጥ ጌታ ነው ያለው። ከዚህ በፊት ሰብኬያችኋለሁ። ጌታ ኢየሱስ አሳ ያስያዛቸው አሳ ያጡበት ባህር ላይ ነው። ባህር ቀይሮ አይደለም ያስያዛቸው። እሱ ከ system በላይ ነው። እሱ ከ system በላይ ነው። እዛኛው ባህር እንሂድ አላለም። እዛ የዚህኛው የለም፣ እዛኛው እንሂድ አላለም። እዛኛ ሌላ እርሻ፣ ሌላ እርሻ አትሂጂ። በዚሁ ነው የምባረክሽ። አምላክነት የምገልጠው፣ ጌትነት የምገልጠው በዚሁ system ውስጥ፣ በዚሁ ውስጥ ነው የምባረክሽ። ሳት ቴዲ ቀጥል፣ ቀጥል።
ወደሚያጭዱበት ስፍራ ተመልከቺ፣ ተከተያቸው፣ እንዳያስቸግሩሽ ጎበዛዝቱን አዝዣለሁ። በተጠማሽ ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት።
በሌላ አማርኛ ይሄ ማለት ይገባችኋል። ከነሱ ውሃ ጠጪ፣ እንዳያስቸግሩሽ ሳይሆን ደረጃሽ ከፍ ይላል። ወገኖች፣ ጌታ ከፍ ካረጋችሁ ደረጃሽ ከፍ ይላል። ምን ማለት ነው? ቅድም የሚያዩሽ ከሞዓብ እንደመጣች አንድ ዝም ብላ ሴት ነች። አሁን ግን እኔ አውቄሻለሁ፣ stage ሽን ከፍ አድርጌዋለሁ። ከእነሱ ማድጋ ጠጫለሽ፣ የእነሱን አጠጫለሽ። ማን ነው የሚያስቸግርሽ? እንዳያስቸግሩሽ ነግሬሻለሁ። ዛሬ I proclaim, I proclaim, I proclaim፣ አውጃለሁ፣ አውጃለሁ፣ አውጃለሁ። ከመቸገር መንፈስ መንጭቆ መውጣት ይሆን አዝዣለሁ። System ኡ እንዳይገዛሽ፣ system ኡ እንዳይቆጣጠርሽ። ኢትዮጵያ ውስጥ ክፉ spirit አለ። አንዳንዶቻችሁን አንቋችሁ የያዘው የሀገር system፣ የመስሪያ ቤት system ሳይሆን ራሳችሁ በአስተዳደግ የገነባችሁ system ነው። ውስጣችሁ ከእድገታችሁ የመነጨ እንዳትሄዱ የሚያደርግ ራሳችሁ የፈጠራችሁት ስለ ራሳችሁ ያላችሁ ግምት አለ። ዛሬ እሱም ይሰበር። ዛሬ እሱም ይሰበር። ዛሬ እሱም ይሰበር። ነገርኳችሁ እኮ፣ ዳዊት ጽዮኒቷን አምባ ሲይዝ ኢያሱ እኮ አልያዘም፣ ሙሴ እኮ አልያዘም፣ ከሱ በፊት የነበሩት አልያዘም። ካንተ በፊት የነበሩ ሰዎች አላረጉትም ማለት አንተ አታረገውም ማለት አይደለም። ዘመኑ ሌላ ነው፣ ጊዜው ሌላ ነው፣ ጥሪክ ሌላ ነው፣ potential ክ ሌላ ነው። አንድ ሰው ዛሬ ጮኾ ይቻላል ይበል። ሰብራችሁ ስታልፉ አያለሁ ይቻላል በሉ። በሌላ system ስትወጡ አያለሁ ይቻላል በሉ። ማነቆ በጥሳችሁ ስትሄዱ አያለሁ ይቻላል በሉ። ቀጥል ቴዲ ቀጥል። በዚህ ነው መዘጋው፣ በዚህ ነው መዘጋው። ቀጥል፣ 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 ቀጥል።
በግንባሯ ተደፍታ በምድር ላይ ሰገደች።
ዛሬ አንድ ነገር ፈትቻለሁ። ይሄ ከሰው እያመለጠ በሚወድቅ ነገር ብቻ አትኖሩም። ቀጥል ቴዲ።
እኔን ለመቀበል በምን ነገር በፊትህ ሞገስ አገኘሁ?
ፓ ፓ ፓ ፓ ፓ። ይሄ ሞገስ ነው፣ ሂድ፣ ሞገስ ነው። በቃ እኔ ማን ነኝ አለች ሴትዮ። ይገባኛል አለችም እንጂ እንዴት አየኸኝ አንተ? እንዴት መጥተህ የእርሻው ባለቤት አንተ እንዴት መጥተህ እኔን ልታናግረኝ ቻልክ? የሚገርመው እኮ እሱ በዚህ ልክ ወደኛ ዘንበል ማለት እኮ ነው። አምላክ በዚህ ልክ ከኛ ጋር ግንኙነት መጀመሩ እኮ ነው። በነገራችን ላይ magnify የሚሆነው የእናንተ ማግኘት አይደለም፣ የቦዔዝ ደግነት እኮ ነው። የቦዔዝ መልካምነት፣ የጌታ በጎነት፣ የጌታ መልክ not የኔ ማግኘት፣ የኔ ማግኘት አይደለም big deal ኡ። Big deal ኡ የአምላኬ መልካምነት ነው። ቀጥል ቴዲ ቀጥል።
ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ
ቆይ ቴዲ፣ ወይኔ ልበድ እንዴ እኔ? የባሏን መሞት ከየት አወቀ? ታሪካችን የሚያውቅ ጌታ እኮ ነው። I know። በነገራችን ላይ ላሳብዳችሁ፣ ቦዔዝ እቺ ቆንጆ የማን ናት ብሎ ጠየቀ እርሻው ላይ። ወዲያው እኮ ነው ባልሽ እንደሞተ። I know አገርሽን ጥለሽ እንደመጣሽ I know። እችን አሮጊትን እንደተቀባሽ I know። ስለዚህ I know God እኮ ነው ያለን፣ አቅሻለሁ። ስለዚህ ስለማቅሽ እኮ ነው ታሪክሽን መቀየር የምፈልገው። ስለማቅሽ እኮ ነው አንቺ ላይ invest ባረግ። ከየት እንደመጣሽ አውቃለሁ። ትናንትናሽን አውቃለሁ። ታሪክሽን አውቃለሁ። አንቺ ላይ invest ማድረግ የምፈልገው፣ አንቺ ላይ ክብሬን መግለጥ የምፈልገው አንቺ ላይ I know ሩት፣ አቅሻለሁ ከየት እንደመጣሽ፣ ሰው እንደሞተብሽ አውቃለሁ፣ አውቃለሁ። ሳወራሽ እያወቅኩሽ ነው ማወራሽ። አቅምሽን አውቃለሁ፣ ችሎታሽን አውቃለሁ፣ ብቃትሽን አውቃለሁ፣ ታሪክሽን አውቃለሁ። ግን አዲስ ነገር ልጀምር እፈልጋለሁ። አዲስ ምዕራፍ። እህቴ ready, ready፣ ወንድሜ ተዘጋጅ። ከ system ጥሰህ ልትወጣ ነው። ከ system ሰብረህ ልትወጣ ነው። አንድ ያልታሰበ ታላቅ ነገር በአምላኬ አሰራር በቦዔዝ መንፈስ አንድ አማኝ ጮኾ አሜን ይበል። እኔ ነኝ የሚል ጮኾ አሜን ይበል። ሰብሬ መሄደው እኔ ነኝ የሚል ጮኾ አሜን ይበል። System ኡን ጥሼ መሄደው እኔ የሚል ጮኾ አሜን ይበል። በነገራችን ላይ ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ የሚለው ቃል መጽሐፈ ሩት ላይ ተፈጽሟል። ፊተኛ ተከታያቸው የተባለችው አጫጆች ተከታያቸው ተብላ የለ፣ ተከታያቸው ተብላ የለ፣ ተከታያቸው የተባለችውን በኋላ ቦዔዝን አግብታ አስከታይ ሆናለች። ኋለኞች፣ ኋለኞች ለካ ከየትምና ታሪክ ምንም ይሁን ትናንት ምንም ይሁን አምላክ ካየ ሞገስ ካገኘ እግዚአብሔር shift ልታረግ ትችላለህ። Shift ልታረግ ትችላለህ። እኔ ነኝ የሚል አንድ ሰው ጮኾ አሜን ይበል። ልባርክህ፣ ready ነህ? ልባርክህ። ዛሬ የምትከተላቸውን ነገ ትቀድማለህ። ሴትዮዋ ተከታዩን አልሞተችም። ተከታዩን ቦዔዝን እየተከተለች አልሞተችም። No, no፣ እነዚህ የሚጥሉላትን አጫጆቹን እየተከተለች አልሞተችም። የሚጣልላትን ነገር እየለቀመች አልኖረችም። ዛሬ ነገሯ ተቀየረ። ቀጥል ቴዲ፣ ቀጥል ቴዲ። አውቃለሁ ታሪክሽ አጠገባ በደንብ ጌታ ያውቃችኋል። እንደውም ለዚህ እኮ ነው የምትመቹት። ስለሚያውቃችሁ እኮ ነው የምትመቹት። እቺ ሴትዮዋ ምን ታወራለች ከተባረከች በኋላ? ማስተርሷን ነው የምታወራው? Engineering ጓን ነው የምታወራው? እቺ የሆነ ሰው ሞቶባት መከራ። ለዚህ እኮ አንዳንዴ እኮ background ኣችሁ ይመቸዋል። እናንተን ትልቅ ቢያደርግ ክብሩ እንደሚገልጥ ያውቃል። ለዚህ እኮ ነው የምትመቹት። በኃይል አይደለም ያለው እኮ አንቺን እያሰበ ነው። በብርታት አይደለም ያለው አንተን እያሰበ እኮ ነው። ብርታት እንደሌለ ያውቃል። የዓለምን ጥበበኞች ሊያሳፍር ደካሞችን የመረጠው ያውቃል። ክብሩን ለመግለጥ በጣም የተመቸ ራቁት የሆንክ ሰው ነህ። አንድ ሰው ዛሬ አንቆ የያዘውን system ሰብሮ ይወጣል። ሴጣን የፈበረከውን system ሰብረህ ትወጣለህ። ክፉ ሰዎች የሰሩትን system ሰብረህ ትወጣለህ። በኢየሱስ ስም ሰብረህ ትወጣለህ። በኢየሱስ ስም ሰብረህ ትወጣለህ።